ተመልካቾቻችን እንደምን አላችሁ? ዓለም ሸማች ተጀምረዋል።
የዛሬው የዓለም ሸማች ፕሮግራማችን በኤቢዞን የገበያ ማዕከል ውስጥ ቆይታ ያደርጋል።
አዎ፣ ከስቱዲዮም ባልደረቦቻችን የተለያዩ መሰናዶዎችን እያዘጋጁ ለእናንተ ያደርሱላችኋል። ዛሬ የምንመለከታቸው ጉዳዮች ቀብድን እናነሳለን፣ የቤት ክራይ እናነሳለን፣ ደላላ፣ ዓለም አቀፍ ስራዎችና ሌሎች የተለያዩ መሰናዶዎች ከስቱዲዮ ወደ እናንተ የሚደርሱ ፕሮግራሞቻችን ናቸው።
የስቱዲዮው እንደዚህ እንደዚህ እያለ በተለያዩ መንገድ የዕለት ተዕለት እንቅስቃሴያችንን የምንቃኝበት ነው የሚሆነው። ከዛ ባሻገር ደግሞ የህዝብ ቁጥር እድገት በአንድ ሀገር ኢኮኖሚ ላይ ያለውን ተጽዕኖ እንመለከታለን። በበጎም በመጥፎም ጎኑ ያለውን እንመለከታለን። ቆይታችሁ ከኛ ጋር እንዲሆንም እንጋብዛለን።
አዎ፣ እኛ በኤቢዞን ያለነው፣ አብራችሁን ስለምትሆኑ እጅግ በጣም እናመሰግናለን። መልካም ጊዜ ከኛ ጋር።
አብራችሁን ነው።
ዓለም ሸማች ነው። በጣም የሚያማምሩ ናቸው። ለግድግዳ ብቻ ነው የሚሆነው?
አዎ፣ ለግድግዳም ይሆናሉ፣ ለኮርኒሶችም ይሆናሉ።
የምን ሀገር ምርቶች ናቸው? ሁሉም
በጣም ነው የሚያምር። አመሰግናለሁ። ተመልካቾቻችን ዓለም ሸማችን ነው በመከታተል ላይ ያላችሁት። በኤቢ ዞን ውስጥ ነው የምንገኘው። ይህ በወረቀት ቤታችንን የምናሳምርበት ቦታ ነው።
Wallpaper የሚሸጥበት ክፍል ነው። እንዲህ እንዲህ እያልን እንግዲህ እንቀጥላለን።
አዎ፣ ዛሬ በዋናነት እንግዲህ የምንመለከተው የህዝብ ቁጥርን ከኢኮኖሚ ጋር እያቆራኘን እንመለከታለን ብለናል። መግቢያችን ላይ የተለያዩ መሰናዶችም ወደ እናንተ ይደርሳሉ። አንዳንዴ ህዝብ ቁጥር መብዛትም ማነስም ከኢኮኖሚ ጋር የተገናኘ ወይም የተሳሰረ ነገር ነው።
ቀጥተኛ ግንኙነት አለው።
አዎ፣ በዓለም ላይ ኢኮኖሚውን ከሚመሩ ሀገሮች መካከል በአብዛኛው በህዝብ ቁጥራቸውም ሰፋ ያሉ ናቸው።
በምሳሌ መመልከት እንችላለን። እነዚህን አሜሪካ፣ ቻይና፣ ህንድ፣ ኢንዶኔዥያ፣ ደግሞ ብራዚል መጥቀስ እንችላለን።
ብራዚል
እነዚህ ሀገራት በከፍተኛ የኢኮኖሚ እድገት ውስጥ ያሉ ወይም ደግሞ የበለጸጉ ሀገራት ከሚባሉት የዓለማችን ሀገራት መካከል የሚጠቀሱ ናቸው። ነገር ግን የህዝብ ቁጥራቸው ያልከበዳቸው፣ ሸክም ያልሆነባቸው ሀገራት ናቸው።
ልክ ነህ። እንደው የህዝብ ቁጥራቸውን መመልከት ብንችል ቻይናን ብንወስድ 1.4 ቢሊየን ህዝብ ነው ያላት። ህንድ ደግሞ 1.3 አላት። አሜሪካ 326፣ ኢንዶኔዥያ 266 ሚሊየን፣ ብራዚል ደግሞ 210 ሚሊየን አለች። የኛው አፍሪካዊት ሀገር ናይጄሪያን ስንመለከት 195 ሚሊየን ህዝብ አላት። ነገር ግን እነዚህ ሀገራት በኢኮኖሚው ግንባር ቀደም የሆኑ ናቸው።
እነዚህን አምስት ሀገራት እንኳን የህዝብ ቁጥር ብንደምር ምናልባትም የዓለማችንን ህዝብ ቁጥር ግማሽ ሊይዙ ይችላሉ። ነገር ግን ቀደም ብለን እንዳልነው ይህንን ወደ ሀብት በመቀየር፣ ወደ ስራ እድል በመቀየር፣ ወደ ከፍተኛ ሸማችነት በመቀየር ህዝቦቻቸውን ወደ ኢኮኖሚ አቅምነት ቀይረዋል። እንዲህ እንዲህ እያልን የተለያዩ ጉዳዮችን እንመለከታለን።
አዎ፣ እንዴት ይገናኛል የሚለውን በኋላ ላይ ቆየት ብለን በደንብ የምናየው ይሆናል። አሁን ስቱዲዮ የመጀመሪያ ፕሮግራማችን ወደ እናንተ እናድረስ። ስለ ቀብድ ወንጌል ታመነ የምትለን ነገር አለ?
አዎ፣ በነገርሽ ላይ ፍሬ፣ ቀብድ በዘመናዊ የግብይት እንቅስቃሴ ውስጥ አለ። Construction እንቅስቃሴ ውስጥ ለምሳሌ የ advance payment የሚባል አለ፣ ቅድመ ክፍያ የሚባል አለ። 30% መጀመሪያ ይከፈልሻል። ወደ ስራ ወይም ደግሞ ስራ ማስጀመሪያ ማስኬጃ እንዲሆን ተደርጎ የሚከፈለውም ክፍያ አንደኛው ነው።
አዎ፣ ከዛ በኋላ እንደ ስራ ሂደትህ በስምምነት መሰረት የተወሰኑ ክፍያዎችን እየተከፈልክ እስከ ስራ ማጠናቀቂያ ድረስ ትዘልቃለህ። ስራ ከጨረስክ በኋላ ሙሉ በሙሉ ክፍያውን ትቀበላለህ። ይሄ በየትኛውም የስራ መስክ የሚተገበር ነው። ህግም ይደግፈዋል። ነገር ግን አንዳንዴ በስምምነትም እንዲሁ የሚደረግ ነገር አለው። ህጉ ምን ይላል? ወንጌል ታመነ ወደ እናንተ ታደርሳለች። እኛ ዓለም ሸማች ዝግጅታችንን ከዚህ ጊዜያዊ ስቱዲዮ እንበለው ከኤቢዞን ቆይታ እናደርጋለን። አብራችሁን ስለሆናችሁ ደስተኞች ነን።
ዓለም ሸማች ነው።
ተከታተሉ።
ቀብድ ማለት ከሰው ላይ የሆነ መኪና ነገር ብገዛ ለምሳሌ፣ ከዛ ለመተማመን maybe ሌላ ነገር ሌላ chance miss እንዳያደርግ ቀብድ ሰጠውና እንዲያምነኝ ከዛ በኋላ ሙሉ እንቀበል ስከፍለው ይሰጠኛል ማለት ነው።
ቀብድ ማለት አንድ የሚፈልገውን እቃ ከፍሎ ለመጨረስ ስለማይችል ለተወሰነ ጊዜ ውስጥ ቀሪውን ገንዘብ ለመክፈል የሚሰጥ ነው የማውቀው።
ቀብድ የሚለው ቃል በመሪ ደረጃ በእንግሊዝኛው earnest ብሎ ያስቀምጣል። ይሄ በገዢና በሻጮች መካከል ማለት ነውና ተራ ገዛለሁ ሸጣለሁ የሚል አይነት ንግግርና ከዛ ከፍ ሲል ደግሞ ያንን ግዴታ ውስጥ ለመግባት serious መሆናቸውን፣ ወገኖቹ serious መሆናቸውን የሆነ አይነት guarantee ማስቀመጫ አይነት ግዴታ ውስጥ ራሳቸውን በግዴታው ለመገደድ እንደሚፈልጉ ማሳያ ይሆን ዘንድ የሚያስቀምጡት አይነት ነው።
ለምሳሌ አንድ የሆነ ነገር ለመግዛት ፈልገሽ ከዛ ለመተማመን ያህል የተወሰነውን percent የምታስይዥው ነገር ነው፣ የሆነ pre ክፍያ ነገር ማለት ነው።
ብዙ ጊዜ ምንድነው በ concept ደረጃ በጣም ውዝግብ የሚፈጥረው ቀብድና ቅድመ ክፍያ የሚባለው ነው። ይሄ ነገር በጣም አሁንም በፍርድ ቤቶች አካባቢ በጣም አወዛጋቢ ጉዳይ ነው። ቀብድ እና አንድ ክፍያ ቀብድ መሆኑና ቅድመ ክፍያ መሆኑ የተለያየ ውጤት ነው ያለው። ቅድመ ክፍያ ጋር ስንመጣ ውሉን ካፈረሰ የተቀበለውን ብቻ መመለስ ብቻ ሳይሆን በውሉ መሰረት damage ን መክፈል አለበት፣ compensation ካሳ መክፈል አለበት።
ቀብድ normally ትክክለኛውን procedure ካልተከተሉ ቀብድ ከፍለውም ሊወሰድባቸውም ዝም ሊባሉም ስለሚችሉ በጣም legal በሆነ መንገድ ምናምን ነገር እንዴት እንደሚፈጸም ቢያውቁ ጥሩ ነው ብዬ አስባለሁ።
አንደኛ ቀብድ መስጠትና መቀበል ራሱን የቻለ effect አለው። በግድ የተባለውን መፈጸም ሊሆን ይችላል። Specific performance የሚባለው መሬት ሽያጭ ከሆነ መሬቱን ተገዳ እንድታሳልፍ፣ ቤት ከሆነ ቤቱን ተገዳ እንድታሳልፍ ሊሆን ይችላል እና ይህንን ሁለቱን ባገናዘበ መልኩ ነው እንትን የሚለው። ህጋችን በጣም ብዙ detail የሆነ እንትን አያስቀምጥም። በጣም አወዛጋቢ ጉዳዮች የሚገኙበት አይነት ነው።
Concept ኡን እኮ ሙሉ አውቀዋለሁ ማለት ይቻላል፣ ህብረተሰቡም ያውቀዋል። ግን ያው ምን ያህሉ ህብረተሰብ ተጠቅሞ ያውቃል ነው ሊሆን የሚችለው ጥያቄው።
ካልተካተቱት ጉዳዮች ብዬ የማስበው አንዱ ምን ያክል ምኑ መሰጠት ያለበት ቀብድ። Okay፣ ቀብድ ለምሳሌ የ1 ሚሊዮን እንትን ተስማምቶ 5 ብርም ሊሆን ይችላል የተሰጠው። 5 ብር ለ1 ሚሊዮን ግብይት 5 ብር። አሁን እንደዛ ሲሆን በጣም አወዛጋቢ የሚሆነው ምንድን ነው? ቀብዱን የተቀበለው ሰው ውሉን ለማፍረስ ቀላል ነው። 10 ብር አድርጎ ይመልሳል ማለት ነው። Double አድርጎ 5 ብር ነው የተቀበለው። ለምን 100,000ም ለምን አልሆነም? Double አድርጎ 200፣ ከዛ በላይ የሚያገኘው advantage ካለ፣ ለምሳሌ ቤቱን የተስማሙት 1 ሚሊዮን ሆኖ በዛው አጋጣሚ ሌላ offer ካገኘ፣ ከሌላ ሰው ቤቱን እኮ 1.5 ሚሊዮን ገዛለሁ የሚል አይነት እንትን ካገኘ፣ ለዛኛው ሰውዬ የተቀበለውን ውሉን አፍርሶ የተቀበላትን 100,000 200,000 አድርጎ ይመልሷል፣ ለዚህኛው ይሸጣል ማለት ነው። ህጉ ምንም አይነት የምንድን ነው እንትን አያስቀምጥም፣ qualification አያስቀምጥም።
እንደዚህ በህግ ደረጃ ከበድ ያሉ እንትኖችን ብዙ hint ኡ የለኝም። ቀለል ቀለል ያሉት እኔን ከሚመጥኑ ጋር ነው።
ፍትሐብሔር ህጋችን ሲጀምር አንዱ አንቀጽ የሚያስቀምጠው ምንድን ነው? የ1883 ላይ የሚያስቀምጠው ምንድን ነው? ቀብድ መስጠትና መቀበል የውሉን መኖር ያረጋግጣል ነው ምነው። Okay፣ ስለዚህ አሁን ይሄ የሚያገለግለው ቀብድ እንግዲህ ብዙ ጊዜ orally ነው የሚሰጠው፣ እንዲሁ ነው፣ በጽሁፍ ምናምን የሚደረግ አይደለም። እና አንዳንድ ግብይቶች ግን በጽሁፍ መሆን ያለባቸው ግብይቶች አሉ። በጽሁፍ ለምሳሌ ምንም አይነት የማይንቀሳቀስ ንብረት ላይ የሚደረግ agreement ስምምነት፣ ለምሳሌ ቤት ሽያጭ ሊሆን ይችላል፣ የመያዣ ቤቱ እንደመያዣ፣ ይሄ ሁሉ በጽሁፍ ተደርጎ መመዝገብ አለበት። ይሄ አንቀጾች የተቀመጡት በፍትሐብሔር ህግ ነው። ፍትሐብሔር ህጋችን ደግሞ በ1952 ዛሬ 67 ዓመት የተደነገገው ድንጋጌ ነው። እዛኔ በነበረው አይነት reality ብዙም የቀብድ የ transactions የሽያጮች ብዙ ላይኖሩ ይችላሉ። አሁን ግን በጣም ብዙ እየተሰፋ ያለው አይነት ነው እና በጣም ቢሻሻል የሚልም በዚሁ አጋጣሚ አስተላልፋለሁ።
ተመልካቾቻችን፣ ዓለም ሸማችን ነው በመከታተል ላይ ያላችሁት። ይሄ የ finishing እቃዎች መሸጫ ነው። እንግዲህ እነዚህ አሁን በሀገር ውስጥ መመረት ተጀምረዋል። በኢትዮጵያ የተሰራ በሚለው ሰፋ አድርገን የምንመለከተው ይሆናል።
የህንፃ ማጠናቀቂያ ቁሳቁሶች በእንደዚህ አይነት ደረጃ አምሯል። ማስዋቢያዎቹም መጠቀሚያዎቹም በጣም ደስ ደስ የሚሉ ናቸው። በሌላ ጊዜ እንዳልሽውም በዚህ በተለይ በ made in Ethiopia በሀገር ውስጥ በተመረቱት ምርቶች በምንቃኝበት ሰዓታችን ላይ ሰፋ አድርገን የሀገራችንን አስተዋጽኦ ኢትዮጵያ ውስጥ የሚመረቱት ምን ያህል አስተዋጽኦ ያበረክታሉ የሚለውን ለማየት እንሞክራለን።
አዎ፣ ቀደም ሲል ያነሳነው ነገር ነበረ። ዛሬ ትንሽ ሰፋ አድርገን እናወራዋለን ያልነው የህዝብ ቁጥር ብዛትና ኢኮኖሚን በተመለከተ ነው። ቀደም ሲል በዓለማችን አምስት በህዝብ ቁጥር ሰፊ የሆኑ ህዝቦች ያሏቸው ሀገራት እንዲሁም ደግሞ በኢኮኖሚም ቀዳሚ የሆኑ ሀገሮችን እያነሳን ነበረ። በአሁኑ ሰዓት የዓለም ህዝብ ወደ 7 ቢሊዮን ይጠጋል።
ይበልጣል፣ እንደውም በከፍተኛ ደረጃ ውልደት መጠኑም እየጨመረ ከመሆኑ ጋር ተያይዞ በላይ ነው ብትይ ይሻልሻል።
ከ7 ቢሊዮን በላይ እንበለው በ2050 ይህ ቁጥር ወደ 10 ቢሊዮን ይደርሳል ተብሎ ነው የሚታሰበው። ነገር ግን ሀገራት አልደነገጡም። ምክንያቱም ይሄንን ቁጥር ሊያስተናግድ የሚችሉ የተለያዩ ስራዎች ቢኖሩባቸውም ያንን ለመስራት ትኩረት ተሰጥቷል። ከዚህ በፊት ግን ፖሊሲው ይለይ ነበር። የህዝብ ቁጥር ሲበዛ ያለው ኢኮኖሚ እንዲሸከማቸው የሚደረጉ የሚያስችሉ ስራዎች ይሰሩ ነበር። አሁን ግን ይህንን እንደ ሀብት በመቁጠር ሌሎች ኢንቨስትመንት ስራዎች እንዲሰሩ በተለይ ከግብርናው ጋር ተያይዞ አሁን ሽቅብ እርሻ ማለት እንችላለን። እነሱ
ይሄ table farming የሚሏቸው አሉ።
ወደ ላይ vertical
Vertical farming የሚባላል በእንግሊዝኛው። የፍሬ ግን ሳይመቸኝ አልቀረም።
ሽቅብ እርሻ፣ ያ እርሻ እንግዲህ በቤት ውስጥ የሚሰራ ነው። ማንኛውንም አይነት በተፈጥሮ በትንሽ ቦታ፣
በትንሽ ቦታ የሚሰራ የእርሻ አይነት ነው።
አዎ የተፈጥሮን ሳይሆን ሰው ሰራሽን በመተካት ነው የሚሰራው። ይህ ወደ ገበያ ይቀርባል። የህዝብ ቁጥርን ሊመግብ የሚችል ወይም ደግሞ ህዝቡን ሊሸከም የህዝቡን ፍጆታ ሊሸከም የሚችል ግብርና እየተሰራ ነው። በተለያዩ መንገዶችም እንደዚሁ የህዝቡን ቁጥር ከኢኮኖሚው ጋር የሚያመጣጥኑ ስራዎች እየተሰሩ ነው።
ዋናው ምሳሌያችን ቻይና ነች። ቀደም ብለሽ አሁን እንደ ምሳሌ የጠቀስሽው የቻይና ህዝብ ቁጥር ከ1.4 ቢሊዮን በላይ ነው ብለሽን ነበረ። ይህን 1.4 ቢሊዮንን እንደ opportunity፣ እንደ ትልቅ እድል ነው ቻይናውያን የሚጠቀሙት። ከውጭ ቀጥተኛ ኢንቨስትመንት ለመሳብ፣ የሀገር ውስጥ ትልቅ ገበያ በመፍጠር ረገድ ተጠቅመውበታል። በተለይ ከውጭ የሚመጡትን አብዛኞቹ የአሜሪካ ትልልቅ ኩባንያዎች ነቅለው ቻይና ገብቷል ላለፉት 15 ዓመታት። ዋናው ደግሞ ምክንያታቸው ይሄ ከአንድ ነጥብ ምናምን ሚሊዮን በላይ ቢሊዮን በላይ የሆነው ህዝብ ቁጥር ነው። የስራ እድል ወይም ደግሞ ከፍተኛ የሰው ኃይል በዚህ አጋጣሚ መገኘት ይችላል። የማያቋርጥ አስተማማኝ የሆነ ማለት ነው። ቀጥሎ ደግሞ ይህንን ኃይል ስራ ካገኘ ወደ ሸማችነት መሄድ ይችላል። አስተማማኝ ገበያም ሸማችም የማድረግ አቅምም ይሆነዋል ተብሎ ስለሚታሰብ ቻይና ብዙ ኢንቨስትመንት በዚህ አጋጣሚም መሳብ ችላለች።
ኢንቨስተሮች አንድን ሀገር ሲመርጡ ምን ያክል የሰው ቁጥር ወይም ደግሞ የህዝብ ብዛት አለ የሚለው ይወስናል። የሚያመርቱትንም ራሳቸው ስለሚጠቀሙ እንደ አንድ መስፈርት የህዝብንም ቁጥር ወይም ደግሞ የሚጠቀሙበትን የጉልበት መጠንም ከግምት ውስጥ ያስገቡታል። አሁን እኛ በዚሁ ወደ ስቱዲዮ ጎራ ብለን አንድ ዝግጅት ተከታትለን እንመለሳለን። ሳምራዊት ኃይሌ ነች ያዘጋጀችልን። አከራይና ተከራይን ታነሳልናለች። አሁን
ከቤት ኪራይ ጋር የሚያያዙ ሀሳቦች መቼም የዚህ የዓለም ሸማች ፕሮግራማችን ተከታታዮች ምናልባት በአከራይነትም በተከራይነትም በተለያየ መንገድ ይህንን ጉዳይ የምትመለከቱ የሚያሳስባችሁ ዜጎች ትኖራላችሁ ብለን እናስባለን።
ምን ይላል የሚለውን ከስቱዲዮ ጎራ ብለን ፕሮግራሙ ተከታትለን እንመለስ። አለም ሸማች አሁንም በኤቢዞን ቆይታ እናደርጋለን። ከኛ ጋር ስለሆናችሁ እናመሰግናለን። ቆይታችሁ ከኛ ጋር በድጋሚ ያማረ ይሁን።
ዓለም ሸማች ነው።
እንግዳ ይበዛብሻል፣ ስለዚህ የቤት ኪራይ ዋጋ ልንጨምር ነው አሉ።
ከዶላር ጋር የሚያገናኝ ነገር የለውም።
ብዙ ቤተሰብ ካለ አናከራይም ነው የሚሉት።
ህብረተሰቡ ራሱ ተከራዩ ተሸማቆ ነው ያለው።
የቤት ኪራይ ችግር በጣም አስቸጋሪ ነው። ከደሞዝ ከማገኘው አንጻር በጣም የምከፍለው ክፍያ ተመጣጣኝ አይደለም ከማገኘው ገቢ አንጻር። አሁን ለምሳሌ 2200 ብር ነው እኔ የምከፍለው። የማገኘው ገቢ ደግሞ 6000 ብር ነው ደሞዜ። ለተለያየ ወጪ ለልጄ ትምህርት ቤት ከፍዬ እንደገና ደግሞ ለምግብ ለሱቅ ክፍያ ይሄን ሁሉ አውጥቼ የምትቀረኝ ቀሪ ለሳምንትም አትሆነኝም። ከዛ በኋላ ባዶ ኪሴን ነው የምሆነው ማለት ነው። እና ከ20 ቀን በላይ ባዶ ኪስ መሄድ በጣም ከባድ ነው።
ሰርቶ ለቤት ኪራይ ነው። በአጠቃላይ በቃ በዛ ዙሪያ ህብረተሰቡ እየተማረረ ነው። አከራዮች በዚህ ላይ በቃ ንብረታችን ነው፣ ስለዚህ ማን ይከለክላል በሚል በቃ እንደፈለጉ ነው በቃ እንትን ምሉት። ስለዚህ ተሸማቆ ነው በቃ ያለው ህብረተሰቡ ራሱ ተከራዩ ተሸማቆ ነው ያለው።
አከራዮች በጣም ብዙ ቤተሰብ ካለ መጀመሪያ ለመከራየት ሲኬድ ብዙ ቤተሰብ ካለ አናከራይም ነው የሚሉት። በተለይ ወንደላጤ ወይም ሴተላጤ ከሆነ ይመረጣል ነው የሚሉት።
ቀደም ሲል አሁን ሰፋፊ ቤቶች ያከራያል፣ ግን አሁን ሰፋፊ ቤት ዛሬ በአይን አይታይም። ያንን ሸንሽኖ ሸንሽኖ አንድ ትልቅ ክፍል ካለ ያንን አራት አምስት አድርጎ ሸንሽኖ ነው። እዛም ደግሞ ንብረትና ቤተሰብ ያለውን አያከራይም።
ትንሽ ቤት ከሆነች ያቺ ትንሿ ቤት ላይ ለምሳሌ ያክል አንዷ ከተማ ቦታ ከሆነ 2000፣ 2500፣ 3000፣ 4000 የሚከራዩ ቤቶች አሉ። በእነሱ ላይ በዛ ላይ ደግሞ መብራት እንጀራ ለመጋገር የተለየ ክፍያ አለው። እንጀራ ለመጋገር ማለት ነው። ስቶቭም ካለ የተለየ የመብራት ክፍያ ይከፈላል።
ከዶላር ጋር የሚያገናኝ ነገር የለውም። ግን ቤቱ የተሰራ ምናልባት በብረት አንዳንድ material ቢጨምር ነው ከውጭ መጥቶ። ቤቱ የተሰራ የዛሬ 5-6 ዓመት ነው። ግን ዛሬ እንደተሰራ አድርገው በ5,000 ብር ላይ 1,000 ብር እየጨመሩ ነው።
ቤትን በተመለከተ በተለይ በእኛ ሀገር ደረጃ የዋጋው ንረት ፍትሐዊ አይደለም። ይሄ ፍትሐዊ ያደረገበት የተለያዩ ምክንያቶች አሉ። የተስተካከለ ገበያ ባለመኖሩ፣ በጊዜውን የጠበቀ ሪል ስቴቶች ገንብተው ባለማቅረባቸው፣ መንግስት የሚገነባቸው የኮንዶሚኒየም ቤቶች በጊዜና በተፈለገበት ወቅት ባለማለቃቸው፣ እነዚህ supply side የሚባለው የቤት አቅርቦት ላይ እጥረት በመኖሩና መንግስትም የዋጋ setting ኡ ላይ ያለው ጠንክሮ ያለመሄድ።
ደሞዜን 65% ለቤት ኪራይ ነው የማውለው። ደሞዜንና የተከራየሁበትን ቤት እንዲሁም ካለው የኑሮ ውድነት አንጻር ስታየው ምንም ከገቢው ጋር ሊመጣጠን አልቻለም። የቤት ኪራይ በጣም ጨምሯል።
70% እከፍላለሁ። ሰው ስመጣ ከፈለጉ ይጨምራሉ፣ እንደፈለጉ ነው የሚያደርጉት።
ሽሮ ሜዳ በጣም ውድ ነው። በፊት እንኳን ትንሽ ደህና ነበር። አሁን ግን ኪራይ በጣም ጨምሯል። አንድ ክፍል ኪራይ ቤት እስከ 1500 ብር ይከራያል።
የደላሎች ችግርና እያስወጡን ሌላ ቤት ደግሞ ፍለጋ ነው የምንሄደው።
አከራይ የሚያው ጥቅም ስለሆነ ቤቱን እስኪ እናድሰው እና ከቻሉ ተመልሰው ይከራዩታል። አለበለዚያ ደግሞ ቤቱን ለማደስ ስለፈለግን ቢለቁልን ብለው ይጠይቃሉ። ያው ስለምናውቅ አማራጭ የለም፣ ሌላ ቦታ ትሄጃለሽ። ስትሄጂ ደግሞ ከዛ በበለጠ እንጂ የሚቀንስ ነገር አይኖርም።
የቤት ወጪ አብዛኛውን የገቢያችንን የሚወስድ ነው። ይሄ በሚሆንበት ጊዜ አንድ ሰው ሊከፍል የሚችለው የቤት ክራዩ ከአቅሙና ከሚችለው አኳያ ነው መሆን ያለበት። ስለዚህ መጀመሪያ መታሰብ ያለበት መቆጠብ አለብኝ ነው። መቆጠብ አለብኝ ብለን ከወሰንን ደግሞ የቤት ወጪያችን ምን ይሁን፣ እንዴት ይሁን፣ የቱ ጋር ይሁን፣ እንዴት የቤት ወጪዎችን ቀንሳለሁ ወደሚለው እንመጣለን። አሁን ግን ያለው trend ያለው ሁኔታ ምንድነው? አብዛኛው ወጪ በቤት ይወጣል፣ ቁጠባ አይኖርም ማለት ነው።
አንድ ጊዜ ምን ገጥሞኛል፣ ባለቤቴ ጓደኞች አሉት እና እነሱ ይመጣሉ፣ መጥተው የሚሄዱ ናቸው፣ የሚያድሩ እንኳን አይደሉም። ግን እንግዳ ይበዛብሻል፣ ስለዚህ የቤት ኪራይ ዋጋ ልንጨምር ነው አሉ። ምንድነው የሚያድር አይደለም፣ የሚመጡ እንግዶች ናቸው። ምናልባት ሽንት ቤት ነው ችግር የሚኖረው፣ እንደሱም ከሆነ እናስመጥጣለን ስንላቸው አይ እንግዳ ስለሚበዛብሽ ቤቱን እንድትለቂ ብለውኝ እንደዚህ ያስለቀቁኝ ሰዎች አስታውሳለሁ።
በተከራዮችም አንዳንዴ ላይ ተከራዮች ደግሞ ጥሩ ተከራዮች አከራዮች አሉ። እነሱ አከራዮች ምንድነው ጥሩ ነው የምለው፣ ውሃ እንደፈለገ ይቀዳል፣ መብራት እንደፈለገ ይበራል።
ሁልጊዜ አከራይንም ብቻ መኮነን አንችልም። በእርግጥ ተከራይም ላይ ብዙ ችግር ያለበት ሰው አለ። ስለዚህ በዚህ አጋጣሚ ያው ጥሩ አከራዮችም እንዳሉ ሁሉ መጥፎ ተከራይም አለ። ግን ከምንም በላይ ሰላም ይበልጣል። ገንዘብን አይቶ የሚጎዳውንም ሰው ሊያመጣ ይችላል።
መንግስት ግን ይህንን አይቶልን ችግሩን የሆነ ተመን ቢያወጣለትና fixed የሆነ ነገር ቢኖረው መልካም ነው ብዬ አስባለሁ እንደ ራሴ። ምክንያቱም ካለው ችግር ኢኮኖሚያችን ከምናገኘው ገቢ አንጻር ማለት ነው።
ህግ ገደብ ቢያበጅለት የአከራይና ተከራዩን ለእያንዳንዱ ቤት ክትትል ተደርጎ በአመትም ከሆነ በ6 ወርም ከሆነ መጨመር ያለበትን ነገር በህግና በደንብ መንግስት ጣልቃ ገብቶበት ይሄ illegal የሆነ ጭማሪውን ቢያስቀር።
ረቂቅ አዋጅ ተዘጋጅቶ ወደ ሚኒስትሮች ምክር ቤት ከሄደ ጊዜ ጀምሮ አንደኛ በከተማው ያለው ህብረተሰብ ክፍል ቅድም እንደገለጽሽው especially በቤት ኪራይ በጣም የተለያዩ ጥያቄዎችን ያነሳል፣ የተለያዩ ሀሳቦች ይመጣሉ። ረቂቅ አዋጁ ወጥቶ ተግባራዊ እንዲደረግ በጣም ይፈልጋል።
የ housing economics እንትን የሚሉ ሰዎች ቤትን በሁለት መንገድ ያዩታል። ቤት እንደ ድሎት ይታያል፣ እንደ basic አስፈላጊ መሰረታዊ ነገሮች ይታያል ማለት ነው። ስለዚህ በአንድ ሀገር ውስጥ አንድ መንግስት ቤትን የማቅረብ ግዴታ አለበት።
ፍሬ፣ የዓለም ሸማች ፕሮግራማችን በኤቢዞን የገበያ ማዕከል እያደረገ ያለው ቆይታ ይቀጥላል። የተለያዩ ክፍሎችን እያየን ነው። አሁን ደግሞ የኤሌክትሪክ እቃዎች የሚሸጥበት ክፍል ነን።
አዎ፣ በአብዛኛው እንግዲህ የኤሌክትሪክ እቃዎች አሁን በሀገራችን መመረት ተጀምሯል እና ከውጭ የምናስመጣውን በመታደግ የውጭ ምንዛሬን ለማትረፍ ችለናል ማለት ነው።
ምሳሌ አለኝ። ኢትዮጵያ ተመልካቾቻችን የፍላጎቷን የኤሌክትሪክ ሽቦ ፍላጎቷን ሙሉ ለሙሉ በሀገር ውስጥ ማድረግ ችላለች። ከውጭ የሚመጣ የኤሌክትሪክ ሽቦ የለም። በዚህ ደግሞ እነዚህ ምስክሮች ናቸው። የሀገር ውስጥ ምርቶች የሚገኝበት ሱቅ ውስጥ ነው የምንገኘው። የተለያዩ ሀገራት ምርቶች ነበሩ ከዚህ በፊት ይመጡ የነበሩት። ለዛ ደግሞ ከፍተኛ የውጭ ምንዛሪ ይከፈል ነበር። አሁን ግን የኤሌክትሪክ ሽቦ ፍላጎታችንን በራሳችን አቅም በውስጥ አቅም መሸፈን ችለናል።
ትልቅ ነገር ነው። ወደፊትም እንግዲህ እንደዚህ እያልን እያልን ሁሉን ነገር ከኛ ፍጆታም አልፈን ለውጭ ገበያ የምናቀርብበት እድል ሰፊ ነው የሚሆነው። በነገራችን ላይ ሰሞኑን አንድ ወሬ አለ። በተለይ የዓለም ንግድ ምክር ቤቶች ጉባኤ ሲድኒ ተካሂዶ ነበረ በመስከረም ወር ውስጥ። አሁን ለአፍሪካ እድሉን ለመስጠት ተፈልጓል። ነገር ግን ከአፍሪካ ኬንያና ኢትዮጵያ ፉክክር ላይ ናቸው።
ፉክክር ላይ ናቸው።
ከሁለት አንዱ እንዲያዘጋጁት ማለት ነው። ሁለቱ ሀገሮች የንግድ ምክር ቤት እንዲነጋገሩ ተደርጎ ነበር። ነገር ግን አልተስማሙም። ስለዚህ አዎ
እኔ እፈልጋለሁ፣ እኔ እፈልጋለሁ፣ እኔ ላዘጋጅ፣ እኔ ላዘጋጅ የተባባሉ ማለት ነው።
እውነት ነው። ምክንያቱም ይህን ጉባኤ ስትመለከት በጣም ዘርፈ ብዙ ጥቅም ነው ያለው። ከ2000 በላይ ተሳታፊዎች ወደዚች ሀገር ይመጣሉ። እነዚህ ንግድ ምክር ቤት ስትል የነጋዴዎች ስብስብ ነው። ከዛ ውጭ ደግሞ እውነት ነው ኢንቨስተሮችም እግረ መንገድ አብሮ ስለሚመጡ ለገበያ ልውውጥ ሁኔታዎችን ለማጥናት ትልቅ እድል ስለሚፈጥር ማለት ነው።
ህብረት ማለት ነው። ብዙ የተለያዩ ዓለም አቀፍ ጉባኤዎችን የማዘጋጀት ልምድ ስላለን ከዛም አልፎ ደግሞ የተለያዩ ዲፕሎማቶችም እዚህ ናቸው። የአፍሪካ ህብረትም ትልቁ እዚህ ነው። የአፍሪካ Economic Commission በተባበሩት መንግስታት ድርጅት ውክልና ያለው ተቋምም አዲስ አበባ ነው ያለው። ከዚህ አንጻር ስትመለከቺ የሆቴሎችና የተለያዩ በዚህ ዘርፍ ያሉት የቱሪዝም እንቅስቃሴዎች እድገትና ፍጥነትን ስትመለከቺ ኬንያ የሚችል አይመስለኝም።
ለማንኛውም እንግዲህ የፌዴሬሽኑ ፕሬዚዳንት ሚስተር ፒተር ወደ ሀገራችን መጥቶ ያለውን ሁኔታ ይመለከታል ተብሎ ነው የሚታሰበው። የንግድ ምክር ቤቶቹ አባል ሀገራት 100 ያክል ናቸው። እነዚህ ሁሉ ተሳታፊዎች ይመጣሉና እንደዚህ የሀገር ውስጥ አቅምን በማየት ምን ያስፈልጋል፣ በራስ አቅም ምን ሊሰራ ይችላል፣ ወደ ውስጥ ምን invest ሊደረግ ይችላል የሚለውን ነገር ለመቃኘትም ትልቅ እድል ይፈጥራል ብዬ አስባለሁ።
አዎ፣ ይሄ ፍሬ ይሄ የዓለም አቀፍ የንግድ ምክር ቤቶች ጉባኤ የሚካሄደው በ2021 ለሚካሄደው ጉባኤ ነው። እንግዲህ ቻይና፣ ኬንያ እና ኢትዮጵያ እየተፎካከሩ ያሉት።
ኢትዮጵያ የሚፎካከሩት።
ለማንኛውም ተመልካቾቻችን ቆይታችን እንደዚህ እንደዚህ እያለ ይቀጥላል። በኤቢዞን የገበያ ማዕከል በቀጥታ የምናልፈው ወደ ስቱዲዮ ፕሮግራም ይሆናል።
አዎ፣ ስቱዲዮ ሀሰን አብራር አንድ መሰናዶ አዘጋጅቶ እየጠበቀ ነው። በኤንዲሲ አልሙኒየምን እንመለከታለን። በሀገራችን የሚመረት ነው። የአልሙኒየም ወደ ውጭ ሀገርም ኤክስፖርት በመደረግ ደረጃ ላይ ደርሷል። እንዴት ተሰርቶ ምን ደረጃ ይደርሳል የሚለውን ነገር ሂደቱን ያስቃኘናል። እኛ በዚህ በኤቢዞን አሁንም ቆይታ እናደርጋለን። ከኛ ጋር ስለሆናችሁ በጣም ደስተኞች ነን።
ዓለም ሸማች።
እንደዚህ የምታዩቸው በርካታ ቆሻሻ የሚመስሉ ግን ለኛ የመጀመሪያ የሆኑ ግብአቶችን collect እናደርጋለን። እነዚህ ቆሻሻ የመሰሉት ቀልጠው ራሳቸውን የቻለ ጥሬ ዕቃ ሲሆኑ ደግሞ የምታዩበት department ደግሞ ውስጥ ገብቼ የማሳያችሁ ይሆናል ማለት ነው።
አልሙኒየሙ 99% መሆን አለበት ተብሎ ይታሰባል። ለዚህ ለበር መስኮት አገልግሎት የምንጠቀምበት ስለሆነ ማለት ነውና እዚህ ውስጥ ያለው ለጥንካሬ የሚጠቀሙበት ሽቦ አያስፈልገንም ማለት ነው ለኛና እዚህ ያሉት ሰራተኞች ይሄንን ቁጭ ብለው እያንዳንዳቸውን ከውስጡ ሽቦዋን እያወጡ አልሙኒየሙን ብቻ ለብቻ በመለየት ለመጨፍለቂያ ማሽኑ ወይም ደግሞ charge ለማድረጊያ easy የሚያደርገው ማሽን አለ የምታዩት፣ ለሱ እንዲዘጋጅ ያደርጉታል ማለት ነው።
ቀጥታ በውሃ directly cool እየተደረገ ያው cast እያደረግነው ነው። Product እንደምናየው ምርቱን ይሄን ይመስላል። በዚህ ያለ ስራ ሂደት ማለት ነው።
ከመስራታችን በፊት ያው standardize እያደረግን ነው የምንሰራውና የ standardize ስራ እየሰራ ነው። ያው ይህን standardize ካደረግን በኋላ የምንፈልጋትን sample spark ስናደርግ እናያለን ማለት ነው። እንደምታየው ይሄ ያው አሉሚኒየም 99.03% ያሳያል። እንደምታየው በደንብ ጥራቱን ለማስጠበቅ እዛ ጋር በእያንዳንዱ batch የሚመጣ raw material ወይም ደግሞ feed የሚደረግ furnace ውስጥ የሚከተት raw material ያው መፈተሽ መቻል አለበት። ሲቀልጥ ከእያንዳንዱ batch sample ይመጣል። Sample ሲመጣ በተመሳሳይ ሂደት ነው የሚሰራው እዚህ።
እነዚህ ማለት ይሄ ለበር መስኮት አገልግሎት የምንሰራቸውን የተለያዩ አይነት type ያላቸውን profile ኦች የምናመርትባቸው mold ኦች ናቸው። ስታያቸው ይሄ ሌላ ነው፣ ይሄ ሌላ ነው። Section ኣቸው ራሱ የተለያየ ነው እና እዚህ የምታያቸው በሙሉ የተለያዩ ናቸው። እንዳልኩ ከ60 በላይ type ነው ያላቸው section ኦቹ ማለት ነው። እነዚህ ቺፕሶች ይሄን ወስደህ ማቅለጫ ውስጥ ብትጨምረው burn ነው የሚሆነው፣ melt አይሆንም። ስለዚህ ሁል ጊዜ ግን እቺን እዚህ ትጨምርና briquette እንድትሆን ትደረጋለች፣ ወይም ደግሞ compact ሆና እንደ ሳንቲም እንደነዚህ ልክ እንደዚች ሆና እንድትወጣ ማለት ነው። እንደዚህ ሆኖ ወደ ማቅለጫው ከከተትነው melt ነው እንጂ የሚሆነው burn አይሆንም ማለት ነው። እነዚህ የምታዩቸው ከዛ ከማቅለጫ ክፍል ጥሬ ዕቃው ተመርቶ ለዚህኛው ፋብሪካ ሲመጣ እንደ መጀመሪያ ግብአት ነው የሚታየው። እነዚህ ከላይ የምታዩቸው በሙሉ የ export order ኣችን ናቸው። እነዚህ export order አንደኛ ዙር ከ30 ቶን የበለጠ ወደ ግብጽ ልከን ይሄ ሁለተኛ order አሁን ለ shipment የተዘጋጀ ምርት ነውና already አልቆ ለጭነት shipping ኡን እያስተካከልን ያለንበት ሁኔታ ነው። እነዚህ ከላይ የምታዩቸው section ኣቸውም ዲዛይናቸውም ያው ከኛ በተለምዶ እኛ ከምንጠቀምባቸው የተለዩ ናቸው። እነዚህ የውጭ ኤክስፖርቶቹ ማለት ነው። እነዚህ ደግሞ መሬት ላይ የምታዩቸውና እንደዛ box ውስጥ የምታዩቸው ደግሞ በተለምዶ LTZ ብለን የምንላቸው ለሀገራችን local market ላይ የምንጠቀማቸው የተለያዩ አይነት ቅድም በ section ም እንዳሳየኋችሁ LTZ ኦች አሉ፣ sliding ኦች አሉ፣ ፌርማዎች አሉ። የተለያዩ እነዚህ የምታዩቸው ለ local ምርት የምንጠቀማቸው ናቸው። እነዚህ ከላይ ያሉት ግን በሙሉ ለሁለተኛ ዙር ለኤክስፖርት ያዘጋጀናቸው ናቸው። ብዙ ሰፊ ነው ተቀባይነቱ። Even ከአገራችን የ profile ወይም ደግሞ የአልሙኒየም ምርት ፍላጎት አኳያ እኛ ያለን የ market share እስከ 40% ነው። ገና ሰፊ demand ነው ያለው ሀገራችን ላይ እና ተቀባይነቱ ሰፊ ነው። ይህንን ከማረጋገጥ አኳያ ለምሳሌ ሀገራችን ውስጥ 40/60ን ወይም ደግሞ የኮንዶሚኒየምን ስራ በተመለከተ ሰፊ ስራ ነው። እሱን ስራ ሙሉ በሙሉ 40/60ን ከዚህ በፊት በአንደኛው ዙር የክራውን site እና የሰንጋተራን site ሰርተን ጨርሰን አሁን ሁለተኛ ዙሩን ደግሞ እየሰራን ያለ ነው እና demand ኡ ከፍተኛ ነው ተቀባይነቱ።
ይሄ በመስታወትና በ profile ኦች መካከል የሚገባ gasket የሚባል እኛው ጋር ነው የሚመረተው። ሁሉም ነገር እኛ ጋር፣ section ኣቸውም የተለያየ ከ6 በላይ የሆኑ section ኦች አሉ። እኛው ራሳችን የምናመርታቸው። ይሄ አንዱ የ finishing ስራ የምንሰራበት department ነው። የተለያዩ የመንግስትም የግልም ተቋማት ፕሮጀክቶችን እንይዝና የ finishing ስራ እንሰራበታለን። እነዚህ የ finishing ስራዎች የሚሰሩት office technician ኦች አሉት፣ site technician ኦች አሉትና እነዚህ technician ኦች የ site technician ኦቹ የተለያዩት የመንግስትም ይሁን የግል ድርጅቶችን ህንፃዎችን ሄደው ልኬት በመውሰድ በ drafting አማካኝነት ልኬታቸው ይመጣና እዚህ ክፍል መጥቶ ይሄ department ደግሞ የመገጣጠሙን ስራ በልኬቱ መሰረት የመቁረጥ የመግጠም ስራ ይሰራል ማለት ነው። ከ600 በላይ ሰራተኛ ነው ይዞ እየተንቀሳቀሰ ያለውና አላማችንም ሰፊ ነው። በቀጣይ ልንሰራ ያሰብናቸው ሰፊ ነው አላማዎቻችን ማለት ነውና በመጀመሪያም ስንነሳም ኩባንያችን ከ import substitution አኳያ፣ ከቴክኖሎጂ ማሸጋገር አኳያ፣ ከ currency ከማስቀረት አኳያ አላማው ሰፊ አድርጎ ነው የተነሳውና ይህንን እያሳካን የመጣንበት ሁኔታ ነው ያለው። ይህም ምሳሌ ለማድረግ ያክል ለምሳሌ ፋብሪካችን ውስጥ ከዚህ በፊት ሲቋቋም ከ50 በላይ የሆኑ የውጭ ዜጎች የነበሩበት ነው። አሁን ግን አራት የውጭ ዜጎች ነው ያሉበት። እነዚህ አራት የውጭ ዜጎችም ምናልባት ከአንድ ዓመት በኋላ ላይኖሩ ይችላሉ። ስለዚህ ሙሉውን ቴክኖሎጂውን አሸጋግረን በሀገራችን ሰዎች ስራውን እየከወንን ያለ ነው ማለት ነው። እዚህ ያለውን የ local market ኡን ሸፍነንም እንደው 100% ባይሆን ሸፍነን እንደገና የ globalization እንደመሆኑ አግባብ ኤክስፖርት አድርገን የውጭውን ገበያም ማወቅ አለብን ብለን ኤክስፖርት የማድረግ ሁለተኛውን phase ቅድም እንዳሳየኋችሁ ጀምረናል ማለት ነው። ይህን ስናደርግ ደግሞ ሁል ጊዜ ያው አቅማችንን እየገነባን መሄድ ስላለብን አሁን በሚቀጥለው ዓመት ስትራቴጂ አድርገን የያዝነው የማስፋፊያ ቦታ ጠይቀን አሁን በቅርቡ 7000 ካሬ ሜትር ተሰጥቶን already የመጨረሻው ደረጃ ላይ ደርሰናል እና አሁን ያለንን አቅም በ150% አሳድገን የተሻለ የተሻለ ውጤት አስመዝግበን ሙሉ በሙሉ የውጭውን ምርት የማስቀረት ዓላማ ነው ያለን። በአልሙኒየም ዘርፍ አገራችን ላይ የሰለጠነ ከ market ላይ የምታገኝበት አጋጣሚ የለም። ይሄ በጣም ቻሌንጁ ከባድ ነበር። እኛ የተወጣነው challenge ቀላል አይደለም እና እሱን ከማሳካት አኳያ የ training center አቋቁመን በ2011 ወደ ስራ የሚገባበት አሁን curriculum ኦችን አዘጋጅተን በ2010 ራሱ late የሆነብን curriculum ኦችን ለማዘጋጀት ነው እንጂ 2010 የምንጀምረው ነበረ። ስለዚህ በ2011 ግን already ወደ ስራ የምንገባበትና ተማሪዎችን ተቀብለን የምናሰለጥንበት ይሆናል እና ይህንንም ሄደንበታል። ይሄም ቀላል አይደለም ማለት ነው። ኩባንያችን ቢኤንዲሲ አልሙኒየም ነው። እንግዲህ እድሜው ራሱ ከ10 ዓመት የበለጠ እድሜ ያለው ነው። በፋብሪካ ደረጃ ራሱን ወደ ኩባንያ ቀይሮ ከ2001 ጀምሮ ይህን ፋብሪካ ወደ ስራ አስገብቶ አሁን ያለበት ደረጃ አሁን በተግባር ያያችሁት ደረጃ ያለበት ነው።
ዛሬ ኦሊ እንግዲህ በኤቢ ዞን ነው ቆይታ እያደረግን ያለ ነው። Wow፣ በጣም ያምር ቤት ነው።
ልዩ ቤት ነው።
አዎ፣ ምረጭ ብትለኝ አሁን ከዚህ እኔ የትኛውን ለይቼ መውሰድ እንደምችል ግራ ይገባኛል።
አይን አዋጅ የሚሆን ነው ይመስለኛል። ተጠንቀቂ።
በጣም ደስ ይላል። ተመልካቾቻችን ዓለም ሸማችን ነው በመከታተል ላይ ያላችሁት። አሁንም ከኛ ጋር ስለሆናችሁ በጣም ደስተኞች ነን። ቀደም ሲል ያነሳነው ጉዳይ ነበረ። በተለይ የሕዝብ ቁጥር መጨመርና ኢኮኖሚ የሚያስተሳስራቸውን ጉዳዮች እያነሳሳን ነበረ።
አዎ።
እንደ አውሮፓውያን አቆጣጠር በ1930 Great Depression ወይም ደግሞ ከፍተኛ የሆነ የኢኮኖሚ ቀውስ ሀገሮች አጋጥሟቸው ነበረ። በወቅቱ በተለይ የጨርቃጨርቅ የኢንዱስትሪ የ manufacture ዘርፉ የሚገዛው አጥቶ እስከ መዘጋት ደረጃ ተደርሶ ነበረ፣ በኢኮኖሚ ቀውስ ሳቢያ ማለት ነው።
አዎ። የዚህ ምክንያት ግን ፍሬ የሸማች አቅም ወይም ደግሞ የሸማች ፍላጎት መቀነስ ነው።
ከዛ በኋላ
አምራቹ አመረተ።
የመግዛት አቅም
አዎ፣ ስለዚህ አሁን ከዚህ በፊት የነበረውም የህብረተሰብ የመግዛት አቅም ያለውን የህብረተሰብ ቁጥር ወደ ገዢነት ወደ ሸማችነት ካልቀየርሽ ኢኮኖሚም ሊሽመደመድ ይችላል። ቅድም እንዳልሽውም የታላቁ የ economic depression የ1930ው መንስኤ እሱ ነበረ።
አዎ፣ ከዛም በኋላ ዓለማችን በ2008 እንደ አውሮፓውያን አቆጣጠር አሁንም ቀውስ አስተናግዳለች። ነገር ግን የሸማች ቁጥር አዎ እሱ ከፋይናንስ ጋር ከህዝብ ጋር አይገናኝም።
ከፋይናንስ ጋር ይገናኛል እሱ፣ ከህዝብ ጋር አይገናኝም። ከፋይናንስ ጋር በቀጥታ የሚገናኝ ነበር።
ቢሆንም ግን ህዝቡ የመግዛት አቅሙ በጣም ደህና ነበር። የሀገሮች የኢኮኖሚ አቅም ነበረ የተነቃነቀው። አሁን በጣም አገግሟል ማለት ይቻላል። ለማንኛውም የህዝብ ቁጥር ለአንድ ሀገር እንደ ሀብት ከተጠቀመችበት እንደ ሀብት ሊጠቀም ወይም ሊተገበር ሊውል ይችላል።
ለነገሩ እነዚህ ብዙ የህዝብ ቁጥር ያላቸው ሀገራት አንድ ስልት ይጠቀማሉ። በአንድ ጊዜ ብዙ የሰራተኛ ሊቀጥርላቸው የሚችሉ ዘርፎች ላይ በደንብ ይሳተፋል።
ልክ ነህ። በተለይ ጨርቃጨርቅ የመሳሰሉ ነገሮች የህዝብ ቁጥርን በመያዝ ከፍተኛ ድርሻ አላቸው።
በደንብ አዎ፣
ወደ ስቱዲዮ ጎራ ብለን አንድ ፕሮግራም ተከታትለን ተመልሰን እንገናኝ። ስለ ደላላ እናነሳለን።
የምወደው ስራ ነው።
ተው እንጂ።
ብሰራው ማለት ሳይሆን በቃ የሚማርከኝ ስራ ነው። በነገራችን ላይ አንድ ያላቸው ብቃት ምንድን ነው? ሻጭ ጋር የሌለ መረጃ ደላላ ጋር አለ። ሸማች ጋር የሌለ መረጃ ደላላ ጋር አለ። ሁለቱም በማገናኘት ትልቅ ድልድይ ይሆናሉ።
በማማረርም ይጠቀሳሉ። የደላላ እጅ ገብቶበታል ይባላል። ለማንኛውም ጸጋ ታሪኩ በየትኛው መንገድ እንደምትቃኘው እንመልከት። አብራችሁን ስለሆናችሁ አሁንም ደስተኞች ነን።
ፎርም የለም። ተያያዥም አውቃታለሁ ወይም ትታወቃለች ብለሽ ለጊዜው ለኮሚሽን ልትሮጥ ትችላለሽ። ከዛ ውጪ ሌላ ምንም የምታደርጊው ነገር የለም።
እነዚህ መንግስት የማያውቃቸው ውስጥ ለውስጥ እየተሽለኮለኩ የሚሰሩ ህገወጥ ደላሎች አሉና እነሱ ጫና እየፈጠሩ ነው ያሉት።
ሰራተኛ በምትወስጅበት ሰዓት ከሰራተኛዋ ከምትወስጃት ይልቅ ደላላው ነው ስለሷ ገለጻ የሚያደርግልሽ።
ለምንድን ነው አሁን ሰው ደላላ የሚፈልገው ትያለሽ? በጣም መተኪያ የሌለው value አላቸው።
ለመጨረሻ ጊዜ የተደለላችሁበትን ቀን አስቡት። ደላላው እንዴት ነበር? በደላላው በኩል የገዛችሁት የሸጣችሁት ነገር ተመቻችሁ? ዋጋው፣ የእቃው ወይም የአገልግሎቱ ጥራት እንደተባለው አገኛችሁት? ለደላላው ስንት ከፈላችሁ?
እኔ አሁን ለምሳሌ በቅርብ ቤት ተከራዩት ቤት ነበረ። ያን ቤት ሳከራይ ያንን ቤት ያገናኘኝ አንድ ደላላ ነበረ። ነገር ግን ሌላኛው ደላላ ከሰዓት መጥቶ እኔም አለሁበት ብሎ ያለኝ ደላላ አለ እና አሁን አንቺ ያልሽው ነገር ይኖራል አለ እና በጣም ህብረተሰቡ ላይ ጫና እየፈጠሩ ነው ያሉት። ለሶስት ለአራት የምትከፊው ክፍያ አለ። እንደገና ካከራየውም ሰው ሂዶ ይቀበላሉ።
ደላሎች ለራሳቸው የኮሚሽን ከፍ እንዲልላቸው በማለት በቤት ኪራይም በሰራተኛም ብሩን ከፍ አድርገው የመናገር ነገር አለ።
በ1500 እስከ 300 ይቆረጣል በደሞዛችን። ከዛኛ ደግሞ ከደሞዝ ሲቆረጥልን በደሞዛችን ተቆርጦ ነው የሚሰጠን ማለት ነው።
ከሰራተኛዋ ከምትወስጃት ይልቅ ደላላው ነው ስለሷ ገለጻ የሚያደርግልሽ እና ያን ቢተዉት ወይ ትክክለኛ የሆነ ነገር ቢናገሩ ጥሩ ነው ብዬ አስባለሁ።
የድለላ ቃል ትርጉም በ1948 በታተመው ሰዋስወ ወግስ መዝገበ ቃላት መደለል ማለት ማታለል፣ መሸንገል በማለት ያስቀምጠዋል።
ያው ደላላ ሲባል the name says it all እንትኑ ምድር መደለል ማለት ማጋነን፣ ማሞካሸት። ያው ቃሉ መጥራት አልፈለግኩም እንጂ አንዳንዴ በቃ አንድ ባህሪያቸው ምንድን ነው ስትይ የሌለውን አለ ማለት ነው። በቃ ይሄ መኪና ከዓለም አንደኛ ነው ግዛ ይልሻል። When you go there, already the deal is done። ስለዚህ ነው መጀመሪያ define ማድረግ ያስፈልጋል። Broker ስንል middleman ይባላል። Consultant ኡም እዛ ውስጥ ይገባል። Commission agent እዛ ውስጥ ይገባል። እና broker proper የምንለው እታች ያለውን በእኛ locally የተለመደውን የእነሱን ባህሪ ማስቀመጥ ያስፈልጋል።
ከድለላ ወይም ከኮሚሽን ጋር በተያያዙ የሚሰሩ ስራዎች በየትኛውም ሀገር ሊኖሩ ቢችሉም የሚመሩበት ስርዓትና ደንብ ግን አላቸው።
የኢትዮጵያ የንግድ ሕግ የወጣው በ1952 ዓ.ም. ነው። ስለዚህ የንግድ ሕጉ ላይ የንግድ ስራዎች ምንድን ናቸው፣ ነጋዴ የሚባሉትስ እነማን ናቸው የሚለውን ይዘረዝራል። እዛ ላይ አንዱ ከተጠቀሰው የንግድ ስራ መካከል በአንቀጽ 5 ንዑስ አንቀጽ 19 ላይ የድለላ ስራን ወይም ደግሞ በድለላ ስራ የሚሳተፉ ሰዎችን የንግድ ስራ እንደሆነ ትርጉም ይሰጥበታል ማለት ነው። ቀጥሎም ደግሞ በዚሁ የንግድ ህግ ላይ ደላላ ማለት ምን ማለት ነው የሚለውን ትርጉም ይሰጥበታል። የድለላ ስራ የሚከናወንበትን መንገድንም እንደዚሁ በዝርዝር ይጠቅሰዋል። ስለዚህ መነሻችንና ዋናው የህግ ማዕቀፍ የንግድ ህጉ ነው ማለት ነው።
ንግድ ስራ ፍቃድ ኖሯቸው፣ አድራሻ ኖሯቸው፣ አንድ ንግድ ስራ ፍቃድ ለማውጣት የሚያስፈልጉ መስፈርቶች አሉ። እነዛ መስፈርቶች አሟልተው ስራውን እየሰሩ ያሉ፣ የድለላ ወይ ደግሞ የአገናኝነት ስራ እየሰሩ ያሉ ግለሰቦች አሉ። በ PLC ደረጃ ወይ ደግሞ ኃላፊነቱ የተወሰነ የግል ማህበርም በግለሰብ ደረጃም ፍቃዱን አውጥተው የሚሰሩ አሉ። ፍቃዱን ሳያወጡም ደግሞ በተለምዶ የተለያየ ቦታ ቆሞ ቢሮ ሳይኖራቸው በተለምዶ ሰፈር ፈጥሮ በ group ተደራጅተው የሚሰሩ አሉ። ያ ህገ ወጥ ነው። መሰራት ያለበት ንግድ ስራ ፍቃድ ኖሯቸው አንድ ነጋዴ ንግድ ስራ ፍቃድ አውጥቶ ሲሰራ የተቀመጡ መስፈርቶች አሉ። ያንን መስፈርት አሟልቶ ነው መስራት ያለበት።
ደላሎች አደጋ እየሆኑ ነው የሚለው አባባል በተደጋጋሚ ይደመጣል። በዘርፉ መገኘት ከሚገባው ጥቅም ይልቅ ጉዳቱ እየከፋ መሆኑንም ያሳያል።
አንድ የቻይና ቴክስታይል ኮምቦልቻ ላይ አሁን ስራ ጀምሯል። 165 ሚሊዮን ኢንቨስትመንት እኔ ጋር መጣ። ከ2 ዓመት በፊት ሰውየው መጥቷል። ኦሮሚያ መሬት ምናምን ምናምን። እንግዲህ እነሱ ጎበዞች ናቸው። Already እኔ አንዳንዴ የለኝም ታፔላቸውን ለጥፎ ምናምን ምናምን there are people እና መጀመሪያ የሚያገኟቸው እነሱ ነው። በመቶ ሺዎች የሚቆጠር ብር ወሰዱበት። ተንገላታ። ሁለተኛ ወደ አፍሪካ አልመጣም ብሎ ነው የተመለሰው።
በዚህ ደላላ ጥቅም ያገኙት ያው በሹፍርና ጥቅም አግኝቻለሁ። እና ተንቀሳቃሽ ደግሞ ደላሎች አሉ። Normally ሰፈር ውስጥ የሚንቀሳቀሱ ደላሎች አሉ። ማለት እነዚህ ግብር ከፍለው ነው የሚሰሩት። በእነዚህ አበረታታቸዋለሁም ጥቅም አለውም ደስተኛም ነኝ በእነዚህ ማለት ነው።
እኛ የምናገናኛቸው ህጋዊ ሆነን ነው። በማተም በምን ሁሉ ነገር ህጋዊ ሆነን ስለምንሰራ፣ እነሱ ደግሞ ካለምንም ነገር ነው፣ ያለምንም ፎርም ያለምንም ስልክ ብቻ ነው የሚሰጧቸው።
ቢሮ ጋር የመጣኝልኝ ነው የያዝኩት በጀት ራሱን ሰራተኛ ሰርቼ ወደ ቤት እገባለሁ። እነሱም ከኛ ያንሱም ይሰራሉ። ሰራተኛው ግን አደጋ ላይ ይወድቃል።
የህገ ወጦቹ ደላሎች ጉዳይ በቁጥር በስፍር የሚገለጽ አይደለም። ገበያው የሚጠይቀውን ዋጋ ሳይሆን ደላሎቹ የሚተምኑለት ዋጋ ብቻ እየተሰማ መሆኑን አንዱን ማሳያ ማድረግ እንችላለን።
Broker ሰው ቤት ሲገዛ ደረሰኝ የሌለውን ይመርጣል። ለምን? ለ under invoicing። 4 ሚሊዮን የተሸጠ ቤት 600,000 ብሎ ያግባባዋል። The economic entity agent wants the informal። ለዚህ ነው አንዳንዴ ይበለውም ያስብላል። ምክንያቱም እንትን ያደርጋቸዋል። Rate ኡ እንትን የለውም። የውዴታ ግዴታ ውስጥ ነው የምትገቢው። It's secret agreement።
ያው ኪራይ አለብኝ፣ ያው ግብርም ያው እንደምታውቁት ነው። ይህ ሁሉ ከፍለን ነው የምንሰራው። ግን ይሄ ሁላ ታሳቢ የሰራተኛ የምንከፍለው አለ እዚህ ጋር የጻፊ ሰራተኞች እሱ ነገርም እንዳለው ነው። ግን ከህገ ወጦቹ ስላሉ ምንም ስራው አዋጭ ነው የሚባል ነገር አይደለም።
ደላሎች ለራሳቸው የኮሚሽን ከፍ እንዲልላቸው በማለት እንትን በቤት ኪራይም በሰራተኛም ብሩን ከፍ አድርገው የመናገር ነገር አለ።
የራሳቸውን ኮሚሽን ከፍ ለማድረግ ሲሉ ህብረተሰቡ ላይ አሁን ቤት ኪራይ ስናይ ዋጋ የጨመሩ የሚናገሩበት እንትን አለ። ሌላም ሌላም ስራ ላይም እንደዚህ ዋጋ የጨመሩ ምክንያቱም የራሳቸውን ኮሚሽን ከፍ ለማድረግ ማለት ነው፣ ተጠቃሚዎች ለመሆን ማለት ነው። ስለዚህ ይሄ ቢቀር እና ወደ ህጋዊው ቢመጣ።
እነዚህ ሰዎች ንግድ ስራ ፍቃድ ሳይኖራቸው ነው የሚሰሩት። ንግድ ስራ ፍቃድ ሳይኖራቸው የሚሰሩት ደግሞ ህገ ወጦች ናቸው። ህገ ወጥን ደግሞ ለአንድ አካል ብቻ ተሰጥቶ የሚተው ነገር አይደለም። የጸጥታ አካልን ሊያስፈልግ ይችላል። አብዛኛው ደግሞ ትልቅ ሚና መጫወት የሚገባው ህብረተሰቡ ነው።
የደላሎች ሚና በግብይት ስርዓት ውስጥ የሚያመጣውን ጥቅም ታሳቢ በማድረግ ህብረተሰቡም የበለጠ እንዳይጎዳ በህግ ሊደገፉ ስርዓትና ስነ ምግባር እንዲኖራቸውም መሰራት አለበት።
ከመኖሪያ ቤት ሰራተኛ ጀምሮ እስከ ላይ ድረስ ባለው ነው የምንሰራው። ለምን አሁን ይሄ ሁሉ የተዘረዘረው በማስታወቂያ ሁሉ ነው የምንሰራው።
You see, brokers importance ኣቸው መሰለሽ አጥፊም ቢሆኑ መጀመሪያ በቅንነት ማየት ያስፈልጋል። ምኑን? ነባራዊ ሁኔታው። That is where lasting የሆነ change የምታመጪው። ነባራዊ ሁኔታው Already destructive የሆነው corruptive የሆነው broker አስቀምጦታል። Livestock ስጋ ኤክስፖርት የሚያደርግ company አንቺ ቢኖርሽ እዛ ቦረና ላይ፣ እዛ ትንሽ ገበያ ላይ፣ እዛ ጋር communicate ካላደረግሽ entry ውም ከባድ ነው። ደላላ ነው ሰውየው፣ abuse ያደርጋል። But value አላቸው። They do have values። በ value chain ስታስቢ supply chain ይባላል። በዛ supply chain ውስጥ እዚህ ጋር ትልቅ company ሞጆ ላይ ያለ ስጋ exporter የእሱ ጥንካሬ is limited to the weakest link in the chain። በጣም ደካማ እንትኑ አለ አይደለ? በሱ ነው የሚወሰነው።
የንግድ ስራ በአንቀጽ 5 ላይ ተደንግገዋል። አንቀጽ 5 ንዑስ አንቀጽ 19 ላይ የድለላ ስራ የንግድ ስራ መሆኑን ይገልጻል። የንግድ ፍቃድ ማውጣት አለበት ይላል የንግድ ስራ ፍቃድ አዋጁ። ካላወጣ ከባድ የእስራት ቅጣት ጭምር አለው። ስለዚህ በንግድ ስራነት የተመዘገበ እውቅና የተሰጠው በመሆኑ የንግድ ስራ ፈቃድ ማውጣት ኃላፊነትን ጭምር ይጥላል ማለት ነው።
ስለዚህ ምንድነው መሆን ያለበት? አንድ በህብረተሰቡ መሰራት ያለበት ፍቃድ አውጥቶ ይህንን ስራ ከሚሰሩት ሰዎች ጋር መስራት እንዳለባቸው፣ አከራዮችም ወይም ሻጮችም ከነዚህ አይነት ሰዎች ጋር ነው መስራት ያለባቸው። ተከራይ ወይ ገዢ ብቻ ሳይሆን ሻጭ ወይ አከራይም ፍቃድ ካላቸው ሰዎች ጋር ነው መስራት ያለባቸው። አለበለዚያ የህግ ችግር ቢፈጠር፣ አለመግባባቶች ቢፈጠሩ ወደ ህግ ቢሄድ ከህግ ተጠያቂነት አይድኑም እነዚህ ሰዎች። ስለዚህ ከንግድን የሚቆጣጠር አካልም ህብረተሰቡም ባለሀብቱም ህጋዊ ፍቃድ ኖሯቸው ከሚሰሩት ሰዎች ጋር ነው መስራት ያለባቸው።
በኢራቅ ወደ ኩርኪክ መጓዝ በየመንገዱ ለጥቃት መዳረግ መሆኑን ታክሲ ነጂው አሊ ይናገራል። ታክሲ ነጂው አሊ እንደሚለው የኩርኪክ መንገድ የሲኦል መንገድ ነው። በመካከለኛው ምስራቅ ከዚህ በፊት ነዳጅ ዘይት ተገኝቶ ነበረ። እንደዚህ ግን በብዛት የተገኘበት ሁኔታም አልነበረም። እንደ አውሮፓውያኖቹ አቆጣጠር በ1917 ነዳጅ ዘይት በኩርኪክ በብዛት መፍለቁም ይነገራል። ነዳጅ ዘይት መውጣቱን ተከትሎ በተፈጠረው አደጋ አምስት ሰዎች ሕይወታቸውን አጥተዋል። የነዳጅ ዘይት እውነተኛ ታሪክ ግን ያለው ሌላ ቦታ ነው። የነዳጅ ዘይት ሚስጥራዊ ታሪክ የሚጀምረው በስኮትላንድ ነው። እንደ አውሮፓውያኑ አቆጣጠር በ August 28 1928 የነዳጅ ዘይት የሚስጥር ታሪክ ይጀምራል። ሶስት ሰዎች በስኮትላንድ ደጋማ ስፍራ በሚገኘው አኪኬሪ ቤተ መንግስት ለመገናኘት ተቀጣጥረው ነበርም። አንድ የደች ሰው፣ አንድ አሜሪካዊና አንድ እንግሊዛዊ በዚህ ቦታ ለመገናኘት ቀን ቆርጠዋል። የሰዎቹ ሚስጥራዊ ስብሰባ አልተቀረጸም። በጋራ ሲዶልቱ የሚያሳይ ምስልም የላቸውም። ምናልባትም እንዲህ ነበር የሆነው። የደቹ ሰውዬ ሄነሪ ዴቲዴንና ነበር። የነዳጅ ዘይት ናፖሊዮን በሚል ቅጥል ስም ይጠራል። ከሀብታሙ የመርከብ ባለሀብት ጋር በመሆን የሮያል ደች ሼልን ያቋቋመ ሰው መሆኑ ይነገርለታል። አሜሪካዊ ዋልተር ሲል ቲግል ነበር። የስታንዳርድ ኦይል ኩባንያን ወክሎ ተገኝቷል። ስታንዳርድ ኦይል ኩባንያ ጆን ዲ ሮክሌር እና በ31 ዓመቱ የመሰረተው ኩባንያ ነው። ይህ ኩባንያ በኋላ ኤክሶን ተብሏል። ስታንዳርድ ኦይል ኩባንያ የነዳጅ ጉድጓዶችን፣ ትራንስፖርት፣ ነዳጅ ማውጣት፣ ነዳጅ ማጣራትና ነዳጅ ዘይት ማከፋፈልን ሁሉ ተቆጣጥሮ የያዘም ኩባንያ ነው። እንግሊዛዊ ሰር ጆን ካድማን የአንግሎ ፐርሺያን ኦይል ኩባንያ ዳይሬክተር ነበረ። ይኸው ኩባንያ ወዲያው ወደ ቢፒ ተለውጧል። ወጣቱ ዊንስተን ቸርችል ሐሳብ መነሻ የብሪታንያ መንግስት በቢፒ ድርሻ እንዲኖረው ሆኗል። የሮያል ባህር ኃይል ከድንጋይ ከሰል ወደ ነዳጅ ዘይት ፊቱን አዙሮ ለመርከቦቹ አውሮፕላኖችና ታንኮችን መጠቀም ጀምሯል። ነዳጅ ዘይት የማንኛውም ጦርነት ደም መሆኑም ቀጠለ። በዛ ነሐሴ ወር ሦስቱ ሰዎች የዓለም የነዳጅ ዘይት ገበያን በበላይነት ለመቆጣጠር የጋራ መላ ዘየዱም። እርስ በርስ መፋለሙን አቁመው የዓለምን ነዳጅ ዘይት መጋራትን ለመጀመር ወሰኑ። የእነሱ ራዕይ ነዳጅ ዘይት በማምረት የዞኑ ክፍፍል፣ የትራንስፖርት ዋጋ፣ የሽያጭ ዋጋዎች፣ ተያያዥ ጉዳዮችንም ጭምር በስምምነት እንዲፈጸሙና በጋራ የሚጋሩበት በሚስጥር መግባባት ላይ ደረሱ። ይህን ጊዜ ነው የዓለምን የነዳጅ ዘይት ተጽዕኖ መፍጠርና የነዳጅ ዘይት ሀብቱን መቆጣጠር የተጀመረው። ጋዜጠኛ ኤሪክ ሎረንት የሶስቱ ግዙፍ ኩባንያዎች ሚስጥራዊ ስምምነት ለተወሰኑ ጊዜያት ሳይታወቅ መቆየቱን ይናገራሉ።
La moralité la plus totale. Et il faudra attendre non seulement l'après-guerre, mais le début des années 50.
በ1928 ግዙፎቹ የነዳጅ ዘይት ኩባንያዎች በአኬንክሪ ስምምነቶች የነዳጅ ዘይት ዋጋዎችና የማምረቻ ዞኖች በመሸንሸን ተከፋፈሏቸው። የነዳጅ ሀብቶቹ ባለቤት ሀገራትና መንግስታት በምንም ሁኔታ እንዳያውቁት ተደርገው ነበር። በከፍተኛ ሚስጥርና ኢሞራላዊ በሆነ መንገድ ብዝበዛው ቀጠለ። ጦርነቱ ካበቃ በኋላ እንደ አውሮፓውያኖቹ አቆጣጠር በ1950ዎቹ መረጃዎች እያፈተለኩ መጡ። የዓለም ስርዓት እየተለወጠ መጣ። ሶስቱን ግዙፉን የነዳጅ ኩባንያዎች ሌሎች ኩባንያዎች ተቀላቀሏቸው።
This is the story of the Seven Sisters Cartel, a group of companies that dominate the world's petroleum industry. Exxon, Shell, BP, Mobil, Texaco, Gulf, and Chevron.
ታሪክ The Seven Sister፣ ሰባቱ እህትማማቾች የሚሏቸው የነዳጅ ዘይት ኩባንያዎች ስብስብ ተፈጠረ። ኤክሶን፣ ሼል፣ ቢፒ፣ ሞቢል፣ ቴክሲኮ፣ ገልፍና ቼቭሮን The Seven Sisters፣ ሰባቱ እህትማማቾች የዓለም ነዳጅ ዋጋ የሚወስኑ ሆኑ። እንደ አውሮፓውያኖቹ አቆጣጠር በመስከረም 10 1960 ከቬኔዙዌላ፣ ሳውዲ አረቢያ፣ ኢራቅ፣ ኢራንና ኩዌት ተወካዮች ባግዳድ ተሰበሰቡ። ከ4 ቀናት ስብሰባ በኋላ የፔትሮሊየም ላኪ ሀገራት ድርጅት ኦፔክን መሰረቱ። ዓላማቸው ደግሞ በጋራ ዋጋ መወሰን ነበረ። የሰባቱ እህትማማቾች ታሪክ ወደ ቴሄራን ይወስደናል። እዚህ ነው 1952 ዓ.ም. ላይ የሰባቱ እህትማማቾች ኩባንያዎች በጋራ መወሰን ጉዳይ ምርመራ የተጀመረበት። የፌዴራል ንግድ ኮሚሽን የሰባቱን የነዳጅ ኩባንያ ስውር የዋጋ አወሳሰንና ስውር ትብብር ምርመራ ጀምሮ ነበር። በአሜሪካን ማዕከላዊ የስለላ ድርጅት ሲአይኤ ምርመራው እንዲቆምም ተደረገ። ኩባንያዎቹን የሚጠቅም ነገር አሜሪካንን ይጠቅማል በሚል ምርመራው ተዳፍኖ ቀረም። የነዳጅ ዘይት ፍለጋው እንደቀጠለ ነበረ። 20 ሺህ አሜሪካውያን ሳውዲ አረቢያ በመግባት የነዳጅ ዘይት ፍለጋም ጀምረዋል። በቴህራን በ1951 በብሪታንያው የነዳጅ ዘይት ኩባንያ የመጀመሪያው ተቃውሞ ተነሳ። የብሪታንያው ቢፒ ኩባንያ ሰራተኞች ደሞዝ እንዲጨመርላቸው ቢጠይቁም ኩባንያው ግን በእንቢታው ጸና። በብሪታንያ የነዳጅ ዘይት ኩባንያ ተቃውሞ ተነሳ። የተቃውሞ መሪ ደግሞ የኢራን ብሔራዊ ፓርላማ አባል ሞሐመድ ሞሳዴቅ የንቅናቄው መሪ ነበሩ። ሞሳዴቅ በፓርላማው ቅን ሰው በሚል የሚከበሩ እንደራሴ ነበሩ። የሞሳዴቅ ፕሮግራም ቀላል ነበረች። የነዳጅ ዘይቱን መውረስ ነበር። የኢራን ፓርላማ ሞሳዴቅን ጠቅላይ ሚኒስትር አድርጎ ሾመ። ጠቅላይ ሚኒስትሩ በተሾሙ በማግስቱ የኢራን ነዳጅ ዘይት እንዲወረስ አዘዙ። በ1967 የተካሄደው የአረብ እስራኤል ጦርነት ኦፔክ ችግር ውስጥ ገባ። ሰባቱ እህትማማቾች ኩባንያዎች እንደ ልብ የዓለምን ነዳጅ ገበያ ተቆጣጠሩት። አሜሪካና ብሪታንያ በበረሃማዋ ኩዌት ባካሄዱት የነዳጅ ፍለጋ በኩዌት ታምር የሚያሰኝ የነዳጅ ሀብት ባለቤት እንድትሆን አደረጓት። ሳዳም ሁሴን ኩዌቱን መውረሩን ተከትሎም አሜሪካ መራሹ ጦር በጥቂት ቀናት የኢራቅ ጦርን አንኮታኮተም። ፈረንሳዊ ጂኦሎጂስት ኪናርድ ኬለን በሊቢያ የነዳጅ ዘይት ከመገኘቱ በፊት የሚያውቅ ብቸኛ ሰው ነበር። ድንጋይ ያናገራል የሚባለው ኪናርድ ኬለን በ1920ዎቹ በሰሐራ በረሃ ሁለት ጊዜ አሰሳ አካሂዶም ነበር። በዓለማችን የሰሐራ በረሃ የነዳጅ ክምችት ካርታ ያለው እንደሆነም ይነገርለታል። ጣሊያንና ጀርመን ከቃል ኪዳኑ ሀገራት ጋር እየተዋጉ በነበረበት ወቅት ትልቁ እጥረት የገጠማቸው የነዳጅ እጥረት ነበር። በወቅቱ በሊቢያ መሬት እግራቸው ስር የነዳጅ ሀብት እንደነበር እንኳን አላወቁትም። የሰሐራ በረሃን እምቅ የነዳጅ ሀብት ሀገረ ፈረንሳይ እንድትጠቀምበት ጂኦሎጂስቱ ኪናርድ ቢወተውታትም ፈረንሳይ ፍላጎት አላሳየችም። ከዛ ይልቅ የብሪታንያ የስለላ ድርጅት ጉዳዩን ይበልጥ ይፈልገው ገባ። በ1950ዎቹ ከዕለታት አንድ ቀን ፈረንሳዊ ጂኦሎጂስት ተሰቅሎ ተገኘ። ምርመራው የሚያሳየው መገደሉም ቢሆንም ማን ገደለው የሚለው ሳይታወቅ ተደፈነ። ከሁለተኛው ዓለም ጦርነት በኋላ ፈረንሳይ ወደ አልጄሪያ በረሃ ዘልቃ የነዳጅ ፍለጋዋን አጧጧፈችው። ምናልባትም የኪናርድ ኬለን የፍለጋ ታሪክ የሚያስታውሱ የፈረንሳይ ጂኦሎጂስቶች የአልጄሪያ በረሃን መፈተሽ የጀመሩበት ወቅት ነበረ። ከ4 ዓመት እልህ አስጨራሽ አሰሳ በኋላ በሰኔ ወር 1956 ፈረንሳይ በአልጄሪያ ነዳጅ ማግኘቷ ተነገረም። ፈረንሳይ 3000 ሜትሮች ጉድጓድ ውስጥ ከዓለማችን ትልቁን የነዳጅ ክምችት አገኘች። በዛች የሰኔ ወር ፈረንሳይ ዋነኛ የነዳጅ ዘይት አምራቾች ተርታ ተሰለፈች። የአልጄሪያው መንግስትና አማጽያን የነዳጅ ጉድጓዶችን ሳይነኩ እርስ በርስ ሲዋጉ ቆዩ። የወደፊት ሀብታቸው በመሆኑ ይህንን የተፈጥሮ ጸጋ ለማውደም ሙከራ አላደረጉም። ፈረንሳይ አልጄሪያን ከሰሃራ በመለያየት የነዳጅ ጥቅሟን ስታስጠብቅ ቆየች።
የአልጄሪያ ነዳጅ ፈረንሳይና አውሮፓ ሀገራትም ይጠቀሙበታል። ፈረንሳይ በዛ በረሃ ጥቂት መኖሪያ ቤቶች፣ ዳቦ ቤትና ጥቂት መሰረተ ልማቶችን ብቻ ገንብታ ከ300 የነዳጅ ጉድጓዶች ነዳጅ ትቀዳለች። የአልጄሪያ የተሟላ ነጻነት የተሰጣት ሲሆን የሳህራ በረሃን የክልሉ አካል እንዲሆን ተደረገ። 14 ሚሊዮን ቶን ነዳጅ በዛ አካባቢ ይመረታል። የፈረንሳይ ነዳጅ አውጪ ኩባንያ በአንድ ምሽት በደስታ ሙዚቃ ከፍተው ደስታቸውን በዛ በረሃ ይጋራሉ። ይህንን የደስታ ሙዚቃ የአልጄሪያው ፕሬዝዳንት ኩባንያውን በመውረስ የሙዚቃን ስልት ቀየሩት፣ ለወጡት። የአልጄሪያው ፕሬዝዳንት ሁሪ ቡሚዲያ የአልጄሪያው ሶሻሊስት አብዮት አይነኬውን የግል ዘርፍ የነዳጅ ዘይት ቱቦዎች መውረሱን ይፋ አደረጉ። የመንግስት ንብረት መሆኑን አወጁ። የፈረንሳይ ኤልፍ አልጄሪያን ትቶ ወደ አፍሪካዊቱ ሀገር ጋቦን ዘመተ። የፈረንሳይ ባለስልጣናት አዲስ የነዳጅ ቦታዎችን ፍለጋ ወደ አፍሪካዊቷ ጋቦን በመግባት አሰሳ ማካሄድ ጀመሩ። የካሪቢያን ባህር ነዳጅ ዘይት የሞቀ ውዝግቦች የሚታይበት መሆኑ ይነገራል። በ19ኛው መቶ ክፍለ ዘመን ስዊድናውያን ባኩ በነዳጅ ሀብቷም ትታወቃለች። የሩሲያው ሌኒን 3 ዓመታት ውጊያ በኋላ ባኩን ተቆጣጠረ። ባኩ ይገኙ የነበሩ 400 ኩባንያዎች በሶቪየት ህብረት ተወረሱ። የቀድሞ ሶቪየት ህብረት በመበታተኗ እየተዳከመች መጣች። አዲስ የነዳጅ ጉድጓዶች መፈለግ ነበረባት ሩሲያ። ፋርመን ሳልቫኖቭ ሩሲያን ሳያማክር ብቻውን በሳይቤሪያ ነዳጅ ፍለጋ ጀመረ። ጂኦሎጂስቱ ፋርመን በሳይቤሪያ የነዳጅ ዘይት ክምችት መገኘቱን ለሶቪየት ህብረት መንግስት አበሰረም። በቀዝቃዛው ጦርነት መሃል ትልቅ ድል ሆኖ ተመዘገበ። ሩሲያ የዓለማችን ሁለተኛ የነዳጅ ዘይት አምራች እንድትሆን አደረጋት። የአሜሪካው የቀድሞ ፕሬዝዳንት ሮናልድ ሬገን የሳውዲ አረቢያ ንጉስን በማሳመን የነዳጅ ዘይት በተትረፈረፈ መልኩ ወደ ዓለም ገበያ እንዲገባ በማድረግ ሩሲያን አክስሯታል። የሳውዲ አረቢያ የገበያ ሻጥር በርካታ ሀገራትን ቢጎዳም የቀድሞዋን ሶቪየት ህብረትን ግን በእጅጉ ነበር የጎዳው። አብዛኛው የውጭ ምንዛሪዋ በነዳጅ የተመሰረተው ሶቪየት ህብረት በውስጧ መፈረካከስ እንድትጀምር እንደ አንድ ምክንያት ሆኖም ይጠቀሳል። የቦሪስ የልሲን መንግስት ኢኮኖሚውን ነጻ አደረገ። የነዳጅ ዘርፉን ለግል ባለሀብቶች እንዲሸጡ ነው። የሩሲያ ወጣቶች የነዳጅ ኢንዱስትሪውን ተረከቡት። ከጥገና እጦትና የገንዘብ እጥረት የሩሲያ ነዳጅ ዘይት ኢንዱስትሪ ተዳክሞ ነበረ። አዲሱ ፕሬዝዳንት ቦሪስ የልሲን ሀገሪቱን ለማዳን ገንዘብ ያስፈልጋቸው ነበር። ከዩኒቨርሲቲ ገና የተመረቁና 30ዎቹ ዕድሜ ያልደረሱ አብራሞቪችን ጨምሮ ሶስት ወጣቶች የሩሲያን የነዳጅ ዘይት ኢንዱስትሪም ይመሩት ገቡ። ፕሬዚዳንት ቭላዲሚር ፑቲን ወደ ስልጣን ሲመጡ ደግሞ ሁሉም ነገር ተቀየረ። የነዳጅ ዘይት ኢኮኖሚ ብቻ ሳይሆን የፖለቲካ መሳሪያ እየሆነ መጥቷል። በሰሜን አፍሪካና በመካከለኛው ምስራቅ ሀገራት የሀያላኑ ሀገራት ፉክክር ከነዳጅ ዘይት ኢኮኖሚያዊ ጠቀሜታ የመነጩ እንደሆነ ብዙዎች ይናገራሉ።
ተመልካቾቻችን እንግዲህ ዛሬ ዓለም ሸማች በኤቢ ዞን ቆይታ ስናደርግ ነበረ። የተለያዩ ጉዳዮችንም አይተናል።
አዎ፣ በተለይ ይሄ ውብ ህንፃ የተለያዩ የ finishing እና የኤሌክትሪክ እቃዎችን የተመለከትንበት ቆይታችን በጣም ደስ የሚል እንደነበረ ነው እየተሰማኝ ያለው።
አዎ፣ ከስቱዲዮም ደግሞ ባልደረቦቻችን የተለያዩ መሰናዶዎችን እያደረሱን ከእናንተ ጋር ቆይታ አድርገናል። ለማስታወስ ያክል ቤት አከራዮችን መመልከት እንችላለን። ደላላን
እግረ እዛ ውስጥ ሚና አለው።
ራሱን ችሎ ደግሞ ደላላንም አይተናል።
ቀብድንም አይተናል። የሚያያዙ ነገሮች ናቸው። በዓለም አቀፍ ጉዳያችን ደግሞ የነዳጅን ቢዝነስ ለመመልከት ሞክረናል።
በኤንዲሲ አልሙኒየም ከአነሳሱ ጀምሮ የአሰራር ሂደቱን ለመቃኘት ሞክረናል።
የምርት ሂደቱን ቃኝተናል።
አዎ።
በቆይታችን ደግሞ የዓለም የህዝብ ቁጥር ከኢኮኖሚ ጋር ያለውን ቀጥተኛ ግንኙነትና ተቃርኖ ለማየት ሞክረናል።
አዎ፣ በርካታ ነገሮችን ብቻ ከእናንተ ጋር ቆይታ አድርገን እንዳሳለፍን እምነታችን ነው። ከስቱዲዮ በርካታ ባልደረቦቻችን ለዚህ ፕሮግራም ማማር ትልቅ አስተዋጽኦ አላቸው። ካሜራማናችን አበባ አለ፣ ፍሬዎትና ኦሊያድም አብረናችሁ ቆይታ አድርገናል።
አብራችሁን ስለነበራችሁ፣ ከኛ ጋር ቆይታ ስላደረጋችሁ እጅግ አድርገን እናመሰግናለን። ይህ ዓለም ሸማች
ከኛ ጋር ስለሆናችሁ እናመሰግናለን። መልካም ጊዜ።
ጤና ይስጥልን።